ሱባኤ ማለት ሰባት ማለት ነው። በዕብራውያን ዘንድ ሰባት ፍጹም ቁጥር እንደሆነ ይታወቃል። ይህም በመጽሐፍ ቅዱስ ውስጥ ሰባት ቁጥር ያለባቸው ብዙ ነገሮች ተጽፈው ስለሚገኙ ነው። ሱባኤን ሰባት የሚለውን ስያሜ እንዲይዝ ያደረገው አንድ ሱባኤ 7 ቀን የሚገባ በመሆኑ ነው። በዚህ መሰረት ሱባኤን የጀመረው የመጀመሪያው ሰው አዳም ነው። አዳም ከእግዚአብሔር ከራቀ፣ ከገነትም ከወጣ በኋላ እግዚአብሔር ላይ ያደረገውን ነገር ጸጽቶት ይቅርታን ለማግኘት በባህር ውስጥ ቆሞ ሱባኤን ገብቶ ጸልዮ ነበር በዚች ምድር። ታዲያ እዚች ጋር ልንዘነጋው የማይገባው አዳምና ሔዋን ሱባኤ ቢገቡም በአንድ ባህር በአንድ ቦታ አልነበረም። አዳም ከሔዋን ርቆ ሔዋንም አዳም በማታይበት ቦታ ነበርና እስከዛሬም ድረስ ሱባኤ ስንገባ አዳም የተባለ ወንዶች ሔዋን ከተባለች ሴቶች ርቀው ወንድ ለብቻ ሴት ለብቻ እንዲገባ የሚደረገው በዚህ ምክንያት ነው ማለት ነው። ሱባኤ ማለት አንድ ቦታ ላይ በ7 ቀናቶች ወይም ደግሞ ከዚያም በላይ ላሉ ቀናቶች በጾምና በጸሎት ተወስነው ለመኖር የሚደረግ ከእግዚአብሔር ጋር የሚገባ ቃል ኪዳን ስምምነት ነው። ታዲያ ሱባኤ በፍልሰታ ብቻ ነው ወይ ከተባለ አይደለም። ሱባኤ በራሱ ሶስት አይነት ነው። የመጀመሪያው ሱባኤ ዝግ ሱባኤ ይባላል። ይህም እንደ ባህታውያን አንድ ሰው ለብቻው አንድ ቦታ ላይ ዘግቶ ከሰው ጋር ሳይገናኝ የሚገባው ሱባኤ ሲሆን፣ ሁለተኛው የማህበር ሱባኤ ይባላል። ካህናት በአንድ ወገን፣ ወንዶች በአንድ ተሰብስበው ወይም ሴቶች በአንድ ቦታ ሆነው አላማቸው እንኳን የሚገቡበት ሁኔታ ቢለያይም በአንድ ቦታ ተሰብስበው የሚያደርጉት ሱባኤ ሲሆን፣ ሶስተኛው የጋራ ወይም ደግሞ አገር አቀፍ ሊባል የሚችል ነው። ይህም በሀገር ላይ እንደ ነነዌ ሕዝቦች አይነት ችግር መከራ ሲመጣ ቀድሞ እንደ ሀገር ሁሉም በጋራ የሚገባው ሱባኤ ነው ማለት ነው። ሱባኤ በዋነኝነት ለሁለት ዓላማ ይገባል። የመጀመሪያው ከቅዱሳን በረከት ለማግኘት ነው። ይህም ሐዋርያት እንደጾሙት እንደ ጾመ ፍልሰታ፣ ነቢያት እንደገቡት የነቢያት ሱባኤ የቅዱሳኑን ሀሳብ ወይም የቅዱሳኑን በረከት ለማግኘት ይገባል። በሁለተኛ ደረጃ ደግሞ ከእግዚአብሔር የምንፈልገው መልስ ወይም ደግሞ የምንጠይቀው ጥያቄ ሲኖር እንገባለን። በዚህ ምክንያት ብዙዎች ለትዳር እንዲሁም ለተለያዩ ምክንያቶች መፍትሄ ከእግዚአብሔር ለማግኘት እንደሚገቡ ይታወቃል ማለት ነው። ከሱባኤ በፊት ልንዘነጋው የማይገቡ ነገሮች አንደኛ የንስሐ አባትን ማማከር ነው። ሁለተኛ ሱባኤ የምንገባበትን ዓላማ ለይቶ ማወቅ ሲሆን፣ ሶስተኛ ለምን ያህል ጊዜ ነው የምንገባው የሚለውን ቆርጦ ማወቅና ቀድሞ መወሰን ያስፈልጋል ማለት ነው። ምክንያቱም ሱባኤ ከገቡ በኋላ ሳይጨርሱ ወይም አቋርጦ ከሱባኤ ተለይቶ መውጣት በፍጹም ስለማይፈቀድ ማለት ነው። ሱባኤ ከገቡም በኋላ ደግሞ ልናስተውለውና ልናስበው የሚገባው ነገር የእግዚአብሔርን መልስ በተለያየ ሁኔታ መጠበቅ ነው። ይህም አንድ ሰው ሱባኤ ከገባ በኋላ ቶሎ መልስ ላይሰጠው ስለሚችል እግዚአብሔር መልሱን እስኪሰጠው ድረስ ከሱ የሚጠበቀውን ሱባኤ መግባትን ኃላፊነት ስለተወጣ ከእግዚአብሔር መልስ እስከሚያገኝ ድረስ ይጠብቃል ማለት ነው። በዚህ የፍልሰታ ጾም ሱባኤ የምንገባ ምእመናን ጾሙን የምንጾም ሁላችን እግዚአብሔር አምላክ በቸርነት የምናስበውን ነገር አሳክቶ የምንለምነውን ልመናም ተቀብሎ በቸር እንዲያስፈጽመን ሁላችንም እንመኛለን። መልካም ጾም፣ መልካም ሱባኤ።